ችግርሽ ዛሬ ምን አላለሽም አይደል?
አዎ ሁለት አልነገርኳትና እኮ እሺ አለች፣ አስታረቀች።
እኔም ሄጄ አናግረዋለሁ። እሺ ዛሬ ወደ ውስጥ ስላልገባው ነው እንዳጋጣሚ። እሺ ነገ ወደ ውስጥ ገባና እኔም አወራለሁ። እሺ እናቴ፣ አሁን ቢና ዩኒፎርምሽን ቀይረሽ የቤት ስራ እንሰራለን። እሺ ደግሞ ጎበዝ ልጅ የእኔ እናት፣ ቀስ ቀስ አድርጊባት።
እሺ።
ምሳሌስ አድርገው እንጂ ያልከውን አደርጋለሁ ብትል እስር ቤት እኮ ነው የምትገባው። ወይ ከልጅ አልሆንክ ወይ ከሚስት አትሆን። ተው እንጂ ጋሼ።
እሱ እውነት ነው። እኔ ለምሳሌ በጣም ብዙ ነገር ሆኜላታለሁ። ማለትም ለምሳሌ እንደ እናት ሆንላታለሁ ስላለች ነው ይቅርታ አደረግኩላት።
አዎ ከዛ በኋላ ለምሳሌ ደህና ሆናለች።
እኔ የምልሽ ቅድስት፣ ሞገስ እዚህ ቤት የመጣ ቀን ባለፈው ለምን ነበር ተጠንቀቅ ያልሽ?
አይ ጋሼ እንዲሁ ነው። ግን አሁንም ቢሆን ተጠንቀቅ እሺ ጋሼ።
እንዴ አሁንስ ቢሆን ነገር እንጂ ከማለት ጠንቀቅ።
በዙሪያ ካሉ ሰዎች ተጠንቀቅ። አንተ ሁሉም ሰው ጥሩ ሰው ነው የሚመስልህ፣ ግን ደግሞ አይደሉም።
እሺ ለማንኛውም ግን የዚህ ወር ደሞዝሽን አስገባልሻለሁ ነገ። እሺ?
ኧረ ጋሼ ችግር ውስጥ ሆነህማ ገንዘብ አልቀበልህም።
የሰራሽበትን?
አዎ ጋሼ።
ቅድስት
ችግር ውስጥ ብትሆንም እስከፈለከኝ ድረስ ከጎንህ አለሁ። እሺ።
እኔ አንቺን አለማመስገን አልችልም።
አዎ እያበድኩ ነው። ተባብራችሁ ልታሳብዱኝ ነው። ሞገስ መጣሁልህ። ብዙ ወራዳ ሰዎች አሉ። እንዳንተ አይነት ግን ወራዳ ሰው የትም አላየሁም። እንዴት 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 ቪዲዮ ለቅድስት ይልክላታል? እንዴት ቆይ ስልኳን ሴት አገኘው? ወራዳ መጣሁለት።
እኔ የምልሽ ኤፍራታዬ፣ አንድ ጊዜ አንድ ጊዜ እጅ ጋር ሳሚኝ።
ምን ይሰራላል
ይባላል እንዴ? ሳሚኝ በእናትሽ። እዚች ጋር እዚች ጋር፣ ሌላ ቦታ እኮ አልፈልግም። እዚች ጋር።
ኧረ እኔ ሰው ፊት ወንድ መሳም እፈራለሁ።
ወይ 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 አልቀረብሽም ሲሉ ሰምተሻል?
ቀለል ያልክ ሰው ትመስላለህ።
አዎ ሰው በመሳም ይቀራል።
ወይ ቤቷ አለቃ ገብታ እያየቻት ማለት ነው። ብሩክስ?
ብሩክ ፖሊስ ጣቢያ ነው።
አንቺን ለምን ለቀቁሽ?
ጥያቄ ጠየቁኝ፣ ለቀቁ።
ነይ ነይ፣ ቆይ እስኪ ነይ እስኪ እዚች ጋር ቁጭ በይ ነይ። ምን አሉ ፖሊሶቹ? ማን ያሳገታት አሉ?
ለእኔ አልነገሩኝም። ጥያቄ ብቻ ነው የጠየቁኝ።
እሺ ምን ብለው ጠየቁሽ?
ምሳሌን ስትጠብቂያት ያናገረሽ ልጅ መልኩ ምን ይመስል ነበር ብቻ ነው የጠየቁኝ።
ለምን መልኩን ይጠይቁሻል? ይዘውት አይደል እንዴ?
አልጠየቁኝም።
ሌላስ ምን አሉሽ?
ቤት ውስጥ ያለውን ነገር ጠየቁኝ።
ከዚያ አንቺም እዚህ እንደምታቃጥሪው እዚያ ሄደሽ ምሳሌን አትወዳትም ብለሽ ተናገርሽ አይደል?
ኧረ እኔ አልነገርኳቸውም።
ለማያውቅሽ ታጠኝ። እኔ በደንብ ነው ማቅሽ።
እሺ ልሂድ።
ወደ ሀገርሽ ነዋ።
አይ ወደ kitchen።
እሱማ ቢሆን በምን እድላችን። መች ነው ግን ከራሴ ላይ የምትወርጁ? መች ነው ቆይ ከዚህ ቤት የምትወጩ?
እሷ እናቴ አንቺን ነው ማስወጣት የምትፈልገው። ቅድስትዬ ምግብ የለም ራበኝ።
ወይ ወይ የኔ እናት ራበሽ? እሺ አሁን እሰጥሻለሁ። እሺ ወጣ ሙቄ ልስጥሽ ወይስ አዲስ ልስራልሽ?
አዲስ ስሪልኝ።
እሺ የኔ ቆንጆ ምን ልስራልሽ?
እንቁላል ፍርፍር።
እንቁላል ፍርፍር? እንቁላል አለ እንዴ? እንቁላል ከሌለስ?
እንቁላል ከሌለ ፍርፍር ስሪ።
በቃ ቆንጆ ፍርፍር። እሺ ነይ እዚች ጋር ቁጭ በይ።
ማለት ልጅቷን ቶሎ ለመገላገል ከዚህ የተሻለ ምንም አይነት አማራጭ የለም። እስካሁን ግን ቆይ ለምን አላሰብነውም? ይህ መድኃኒት በቀላሉ አይገኝም። ሰው ራስን በራስ እንዲያጠፋ የሚያደርግ መድኃኒት እንዳለ አላውቅም ነበር። ከፈለግሽው ሌላም ነገር አለ። ይገርማል በጣም። በቃ እንደዛማ ከሆነ በዚህ ሳምንት ውስጥ እንድታሸ
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እንላለን ማለት ነው። የማሌትና የኤፍራታ ሴራ መቼ ነው የሚጋለጠው? ከባድ ናት። ምሳሌስ ብሩክስ እንዴት ነው አንተ በዚህ ሁኔታ ላይ አብረው እየዘለቁ ያሉት ማለት ነው። ኤፍራታ ማስመሰሉን አቤት ተክናበታለች። ማህሌት በራሷ ሰዓት ላይ የነገራቶችን እያበላሸች ትገኛለች ማለት ነው። እሱ የሚያወራው ሌላ፣ እሷ የምታወራው ሌላ። እሷ አውቋል ብላ ሁሉን ነገር እንትን እያለች በፍራቻ ነገር በለው እያለች ነው ያለችው ማለት ነው። እሱ ግን ለምን ምክንያቱ ምናምን እያለ ይጠይቃት ይገኛል ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ማህሌትና ኤፍራታ የሚጋለጡበትን ቅርብ ይሆናል። ሞገስ ደግሞ ኤፍራታን እንትን እያላት ይገኛል ማለት ነው። ኤፍራታና ሞገስ ሲሳሳሙ አቶ ሚላት ከች ብላባቸዋለች። ምን እንደሚፈጠር እንግዲህ አብረን እናያለን። ኤፍራታና ሞገስ እንግዲህ ከቸች ብለዋል። እዚች ካፌ ላይ እንዲሆኑ እሷ ማውቃለች። ማህሌት ሰራተኛዋን ልታስወጣ ነበር የፈለገችው፣ ግን አልተሳካላትም። ቪዲዮ እሷ እጅ ላይ እንዳለ ሁሉ አታውቅም ነበር። ያችም ደግሞ የዋዛ አይደለችም ልጅቱ። ብሩክና ቅድስት ግን አንድ ላይ ቢሆኑ ትዳራቸው አእምሮ ተሰምሮ ለማለት ለምሳሌም እናት ይሆኗት ነበረ። ቆንጆ እናት ናት ቅድስት። እንደ ሌላ ሰው አይደለም። ገንዘብም አላታለላትም። እነሱን ለማጋለጥ ነው እየሮጠች እያለች የምትገኘው ማለት ነው። ግን እሱ ብሩክ ገና ነው አንተን እያላት አይደለም። እሱ ድል ባለ ሰርግ ለሌላ እንደሚድራት ስታውቀው ከባድ ሆኖባታል ለእሷ ማለት ነው። ምሳሌም ዲና መኪናውም ቤቱም ሁሉም ነገር ሳይሸጥ ምሳሌ ብትድን ደስ ይላል። ምክንያቱም ሁሉም ነገር ፈጣሪ መቀየር ያለውን ነው። ከዛ ሁሉ አውጥቷት የለ ብሩክ ማለት ጀግና፣ ለልጁ ብዙ ነገር መጽዋዕትን እየከፈለ ጀግና አባት ማለት ነው። ሚላት ቅድስትን ለምን ታስፈራራታለች? እስር ቤት ትገቢያለሽ፣ አንቺ ነሽ ያሳሰርሻት፣ አንቺ ነሽ እንዲህ ያልሻት እያለች ታሰቃያታለች። ወጥን ሰራ፣ ወጡም አይጣፍጥም፣ እኔ በማሽተት ብቻ ነው ወጡን የማውቀው አለች። በማሽተት ወጥ መቅመስ አይቻልም፣ ጨው መኖርና ጨው አለመኖሩ ሽታው ሊለይ ይችላል እንጂ ማለት ነው። እሷ ግን ሙያዋ በሽታ ሆኗል ማለት ነው የሚለየው። በዚህ ነው ቅድስትን ያሸነፍኳት የመስሏት እንትን እያለች ያለችው ማለት ነው። ቅድስት ግን ልትሸነፍላት አትችልም። ቅድስት ሁሉንም ነገር በማስረጃ ይዛ ቁጭ ብላለች። እንግዲህ ምን እንደሚውጣት አቶ ማህሌት ወደፊት የምናየው ይሆናል። ወይዘሮ ማህሌት አንዳንዴ ገንዘብ ብቻ ስናሯሩጥ ከኋላችን ምን እንዳለ እንኳን እንዘነጋለን። አሁን እሷ ቪዲዮ መሰማቱና ቪዲዮ እኔ ላይ እንዳለ እንዳትረሽ ስትላት ነው የምትይዘው የምትጨብጠው ያጣችው ማለት ነው ማህሌት። ለሞገስም ስትደውልለት ምንም እንትን ሊል አልቻለችም። ምንም ፍንጭ ልታገኝ አልቻለችም። ግን ነገር ግን እዛው ቦታ ላይ እንደሆነ ስላወቀች ነው ቀጥታ ወደ እሱ እየሄደች የነበረው ማለት ነው።
ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ አሁንም አብሮነታችሁ አይለየን እንላለን። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።